ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 7 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ነሐሴ 7 ቀን 254 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
የምን የኢትዮጵያ አባይ ግድብ የኦሮሞ እንጂ እርማችሁን ተወጡ ብለውናል። ኢትዮጵያን ኦሮሚያ ለማለት አሊያም ኦሮሚያ ብሎ ግንጠላ ለማካሄድ ሴራው አልቆመም። የወጣው እቅድ በስራ ሊውል ደፋ ቀናቸው ጨምሯል። ወያኔና ጽንፈኞቹ ከግብጽ ጋር ሆነው የሸረቡትን በመካሄድ ላይ ነው። ወቅታዊውን የሀገራችንን ሁኔታ በሚመለከት ካቀረብናቸው ሁለት ሀተታዎች መካከል ከለፍላፊ ጎበዝ ዝም ያለ ፈሪ ይሻላል በሚል ርዕስ የቀረበው ነው። ከዜናው በማስከተል ይቀርባል። ከዚያም የደንፊዎቹ ጦርነት በአማራው ላይና በክርስቲያኑ ኢትዮጵያዊ ላይ ታውጆ በተግባር እንደተካሄደበት በገሃድ አይተናል። በዚህ ላይ ያገዛዙን ሚና ለጊዜው እንተወውና የኢትዮጵያ ሕዝብ ከዚህ በኋላ ልምምጥ እንደማያዋጣው ተገንዝቦ በጉራ መደናገጥ ሳይሆን የጉራን ፊኛ ማስተንፈስ የሚችልበትን መንገድ መቀየስ አማራጭ መሆኑን ማመን ይኖርበታል። የኢትዮጵያ ሕዝብ በጠላቶቹ ድንፋታ የሚጠፋ አይደለም በሚል ርዕስ የቀረበ ነው። በመጨረሻም ከዚህ ቀደም በፍኖተ ዴሞክራሲ ተላልፎ የነበረ አንድ ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ረቡዕ ነሐሴ 6 ቀን በዜናችን እንደገለጽነው በባህር ዳር ስብሰባውን ሲያካሂድ የቆየው የብልጽግና ፓርቲ የአማራው ቅርንጫፍ በስብሰባው መጨረሻ በሰሞኑ ለተጋለጠው የሽመልስ አብዲሳ ንግግር ጠንከር ያለ የተቃውሞ መግለጫ ይሰጣል ተብሎ ሲጠበቅ በተድበሰበሰ መንገድ የተሰጠ መሆኑ ታውቋል። ይህም የሆነው በዚያኑ ቀን ወደ ባህር ዳር ያቀናው ያገዛዙ ቁንጮ በስብሰባው መደምደሚያ ላይ በመገኘት የሽመልስ ንግግር ስህተት መሆኑን አምኖና ወደፊት በአመራር ደረጃ እንደሚገመገም ቃል ገብቶ ጠንከር ያለ መግለጫ እንዳይሰጥ በመማጸኑ ነው ተብሏል። ቀደም ብሎ በተደረገ የጀርባ ስምምነት ሽመልስ በግምገማ እንደሚነሳ መግባባት ላይ የተደረሰ መሆኑ ይታወቃል። ባለፈው እሁድ በወላይታ ዞን በሶዶ ከተማ በቁጥጥር ስር ከዋሉት የዞን አመራርና ሌሎች ዜጎች መካከል 19 የሚሆኑት ረቡዕ ነሐሴ 6 ቀን ፍርድ ቤት ቀርበው እንደነበር ተነግሯል። ፍርድ ቤቱ ለሚዲያ ዝግ የነበረ ሲሆን እስከ ምሽቱ 1 ሰዓት ድረስ ዘልቆ ለሐሙስ ነሐሴ 7 ቀን መቀጠሩም ታውቋል። በጸጥታ ኃይሎች የታሰሩት ዜጎች ቁጥር 178 ሲሆን ፍርድ ቤት ውስጥ የቀረቡት ግን 19 ብቻ መሆናቸውን የዓይን እማኞች ተናግረዋል። ረቡዕ ነሐሴ 6 ቀን በቦዳቲ ከተማ ተቃውሞ የቀጠለ መሆኑንና በጸጥታ ኃይሎች በተተኮሰ ጥይት ሁለት ሰዎች መገደላቸውን የዓይን እማኞች ተናግረዋል። የጤና ሚኒስቴር በምርመራ ተደረሰባቸው በማለት በሚሰጠው መግለጫ ብቻ በኢትዮጵያ በኮሮና ቫይረስ የተያዙት ሰዎች ቁጥር ከ25 ሺህ ማለፉና በበሽታው የሞቱ ሰዎች አጠቃላይ ቁጥር ደግሞ 405 መሆኑ ተነግሯል። ረቡዕ ነሐሴ 6 ቀን በ24 ሰዓት ጊዜ ውስጥ በተደረጉ ምርመራዎች 947 ሰዎች በምርመራው በቫይረሱ መያዛቸው ሲረጋገጥ 25 ሰዎች እንደሞቱ ተገልጿል።
ረቡዕ ነሐሴ 6 ቀን በተሰጠው መግለጫ የተመዘገቡ ቁጥሮች እስካሁን ከተመዘገቡት ቁጥሮች ከፍተኛ ሲሆኑ እስካሁን ሲካሄድ የነበረው አጠቃላይ ምርመራ መጠን ከኢትዮጵያ ሕዝብ አንጻር በጣም አነስተኛ መሆኑን በግምት በማስገባት የቫይረሱ ስርጭት በህብረተሰብ ውስጥ በከፍተኛ ደረጃ ስር የሰደደ መሆኑን ያረጋግጣል በማለት ባለሙያዎች እየገለጹ ይገኛሉ። በረቡዕ መግለጫ እስካሁን በቫይረሱ ተይዘዋል ከተባሉት 25118 ሰዎች መካከል 16774 የሚሆኑት የአዲስ አበባ ነዋሪዎች ናቸው ተብሏል። ሂዩማን ራይትስ ዋች የተባለው የሰብአዊ መብት ተከራካሪ ድርጅት ሐምሌ 7 ቀን ባሰራጨው ሰፋ ያለ ዘገባ በየመን የሁቲ አማጽያንና የሳዑዲ ድንበር ጠባቂዎች ኢትዮጵያውያን ስደተኞችን በግፍ ማባረራቸውን፣ ማሰቃየታቸውንና መግደላቸውን አጋልጧል። ድርጅቱ በዚህ ዘገባ ላይ እንደገለጸው በሚያዝያ ወር ላይ ዋና ከተማዋ ሰንዓን የተቆጣጠሩት የሁቲ አማጽያን የኮሮና ቫይረስን ምክንያት በማድረግ በብዙ ሺህ የሚቆጠሩ ኢትዮጵያውያን ስደተኞችን ኃይል በተቀላቀለበት ሁኔታ አባረዋል። የማባረሩ እርምጃ በተወሰደበት ወቅት ብዙ ኢትዮጵያውያን እንደተገደሉ ሂዩማን ራይትስ ዋች ሲገልጽ፣ ግድያውን በማምለጥ ወደ ሳዑዲ አረቢያ ድንበር የሸሹ ኢትዮጵያውያንም በሳዑዲ ድንበር ጠባቂዎች መገደላቸውን ድርጅቱ በዘገባው ገልጿል። በተለያዩ ምክንያቶች በአገር ውስጥ የሚፈናቀሉትን ዜጎች ሁኔታ በቅርበት የሚከታተለው ኢንተርናል IDMC የተባለው ተቋም ባወጣው መግለጫ በዚህ ዓመት በኢትዮጵያ ከጥር ጀምሮ በየቦታው የደረሱ የዜጎች መፈናቀልን ዘግቧል። ባለፉት 2 ዓመታት በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉት ዜጎችን ወደ ነበሩበት መመለስ ቢቻልም በአዲስ መልክ በተነሳ ግጭት በርካታ ዜጎች ከቤት ንብረታቸው የተፈናቀሉ መሆናቸውና ከተመለሱት መካከልም እንደገና መፈናቀላቸውን ዘግቧል። ከቤንሻንጉል ጉሙዝ ካማሺና አሶሳ ዞን ተፈናቅለው በምዕራብ ወለጋ ዞን ተጠልለው የነበሩት 69594 ሰዎች ወደ ቀያቸው ለመመለስ የተቻለ ቢሆንም ከነዚህ ውስጥ 37,000 የሚሆኑት ለሁለተኛ ጊዜ ተፈናቅለው በምዕራብ ወለጋ ዞን እንደገና ተጠልለዋል ብሏል። የዜጎች በድጋሜ መፈናቀል ያስከተሉት ምክንያቶች መሰረታዊ አገልግሎቶች ያለመሟላት፣ የጥበቃ እጥረት፣ በብሔረሰቦች መካከል ያለው ውጥረት፣ የአስተዳደር ጉድለትና የቁሳቁስ እጥረቶች ናቸው። ተፈናቃዮች መጠለያ ቢያገኙም አስፈላጊ እርዳታ ያልተደረገላቸው መሆኑም ተነግሯል። ከዚህ በተረፈ በአፋርና በሶማሊያ አካባቢዎች እንዲሁም በቅርቡ በተለያዩ የኦሮሚያ ክፍሎች የዜጎች መፈናቀል መድረሳቸውን ተቋሙ ገልጿል። የኦነግ ክፍፍል የቀጠለ መሆኑ ተነገረ። ዳውድ ኢብሳ ለደህንነቱ ተብሎ በጸጥታ ኃይሎች በቤት ውስጥ ከታገተ ሳምንታት የተቆጠሩ ሲሆን በምክትል ሊቀመንበሩ የሚመሩ ሌሎች የድርጅቱ አመራር አባላት ደግሞ በቅርቡ በሂልተን ሆቴል መግለጫ መስጠታቸው ይታወቃል። ይህንን ተከትሎ የዳውድ ኢብሳ እውቅና አለበት የሚባለውን በስፋት በተሰራጨው መግለጫ ድርጅቱ ምክትል ሊቀመንበር አራርሶ ቢቂላን ጨምሮ 6 የአመራር አባላቱን ያባረረ መሆኑን ገልጿል። ተባረሩ የተባሉት አባላት ሰኞ ነሐሴ 4 ቀን በሂልተን ሆቴል መግለጫ የሰጡትን የሚያጠቃልል ሲሆን መግለጫው ኦነግ በይፋ ለሁለት መከፈሉን የሚያረጋግጥ ነው ተብሏል። ዳውድ ኢብሳ ለዜና ተቋሞች በሰጠው ማብራሪያ መግለጫው የወጣው በሱ መመሪያና ትዕዛዝ መሆኑን ባይናገርም በአመራር አባላት መካከል የተፈጠረው ችግር በድርጅቱ የሕግና ቁጥጥር ኮሚቴ የተያዘ መሆኑን አብራርቷል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ ይህ ሁሉ ደስታ ተሞልቶ የምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ከለፍላፊ ጎበዝ ዝም ያለ ፈሪ ይሻላል። ወያኔ ሲፈጠር ጀምሮ ከወደል ጉራ ጋር ተዋቅሮ የመጣ ነው። በጦር ሜዳ ስልቱ እስራኤልን እንደሚበልጥ ስንቴ ሊነግረን ሞክሯል። ዛሬ ደግሞ ትግራይን በምስራቅ አፍሪካ የስልጣኔ ኮከብ አደርጋለሁ ብሎ ከመደንፋቱ ባሻገር በጦር ማንም አይችለኝም እስከ ማለትም ደርሷል። ይህ ሁሉ ጉራ ግን ለከንቱ ነው። የከንቱ ጎበዝ ጫጫታ። ወያኔ ባለን ተመክሮ የእባብ መርዙን ሊረጭ ሲዘጋጅ ዝምታ ብቻ ሳይሆን ካልታረቅ ሰላም ካልመሰረትን ብሎ አደናጋሪ ነው። ከ2 ዓመት በፊት የህዝብ አመጽ አከርካሪውን ሰብሮ ወደ መቀሌ እንደወሸቀው ማመን መቀበል አቅቶታል። ለዚህም ነው የሚንጫጫው የሚንፈራገጠው። ከቻለ ለምን አይገነጠልም? ከቻለ ለምን ኮሎኔሉን ገልብጦ አስገልብጦ ስልጣን አይይዝም? ባዶ ድንፋታው ከሰለቸን ዓመታት ማለፋቸውን እንዴትስ መረዳት አቃተው? በዚያው ልክ ደግሞ ድምጻቸው ሊሰማ የማይገባው የቄሮ መንጋዎችና አለቆቻቸው መንጣጣት መለፍለፍን ተያይዘውታል። የዚህ ውርደት ደግሞ ዋናው ሰለባ ራሱ ኮሎኔሉ ነው። ሰው ሰብስቦ በተናገረ ቁጥር የሆነ ያልሆነውን እየቀባጠረ ራሱን ያዋርዳል። የሚገባው መልስ እንዳይሰጠው ፍርሃት የሚባል ነገር መላሾቹን አንቋቸዋልና ለሐኪሞች ስለ ሕክምና ሲለፈልፍ ቶሽ የሚለው ሰው አጥቷል። ስለ ኢህአፓ ሲቀባጥር እንኳ በነጋታው ወይም ወዲያውኑ ቅሌታም ብለን አጋልጠነዋል። ሰሞኑን ህዝባዊና ሲቪክ ማህበራትን ሊያስፈራራ የተናገረው ያው ተራ አምባገነን አቋሙን አጋለጠ እንጂ የብልህ ፖለቲካ አዋቂ አላደረገውም። ከተጻረራችሁ ወይ ዋ ማለት ምን ይባላል? ላባደሩ መብቱን ሊያስጠብቅ አርሶ አደሩ መብቱን ሲሻ እንዴትስ አገዛዙን መቃወማቸው የሚቀር ይሆናል? የሲቪክ ማህበራት ህልውና የሚገለጸው ካገዛዙ አንጻር ነጻነታቸው ሲከበርላቸው ብቻ ነው። ኮሎኔሉ የፖለቲካ ሀሁን ማወቅ ካቃተው ጊዜ አልፏልና ለመማር ቢሞክር ይመረጣል። ከውቅያኖስ ወጣን ከሚሉት አጋሮቹ ትንሽ የነቃ የተለየ ሆኖ እንዲገኝ ማለት ነው። ተረኛንን በለስ ቀንቶን ስልጣን ደርሰናል፣ ቁማር በልተናል፣ አቤት አለማፈር ባይ መሐይሞች ፈልተው ባለበት አገዛዝ የሚጠበቅ ደግ ነገር ሊኖር አይችልም። ኮሎኔሉና አጋሮቹ በአሳዛኝ ደረጃ ብሽቅጥቅጥ ያሉ በመሆናቸው የባለጌ ግጥማቸውን ስንሰማ ዓመታት አልፈዋል። ቅልጥ ቁልጭ ያሉ ዳንዲዎች ናቸው፣ ቀማኛዎች ወይም ለዚሁ ቃል የትግርኛ ትርጉም ቂሎች፣ ጅሎች ናቸው። ሁሉም ይሰራል። ኮሎኔሉ ያስቸገረው ጥራዝ ነጠቅ መሆኑን ሕዝብ አውቆበት እያለ እሱ አልረዳ ማለቱ ነው። ደሰኮርኩ ሲል ራሱን ያረክሳል።
የሚናገረውን ስለማያውቀው መሆኑንም ያረጋግጣል፣ ያጋልጣል። ከታሪክ ጋር ትውውቁ ዜሮ ሆኖ ስለነበረው ሊተችም ሲራወጥ ጭራሽ አላዋቂና መሐይምነቱን ደጋግሞ ያጋለጠ ሰው ነው። የሙያ ማህበራት ነጻነት ምን መሆኑን መረዳት አቅቶት በለመደበት የወያኔ እብሪትና ጨቋኝ አቋም ደፍራችሁ ትቃወሙኝና ብሎ በይፋ ሊያስፈራራ ጀምሯል። እድሜ ሰጥቶት ከበረከተ መጨረሻው ምን እንደሚሆን ቀደም የተናገርነው ነው። ወያኔን ቁማር በላ ነው ቢሉም የወያኔን የተንኮል ችሎታም ሆነ ወኔ የላቸውም። የረዳቸው ሰው በላው ወያኔ በሕዝብ ተጠልቶ ክንፉን መመታቱ ብቻ ነው። የወያኔም ጀግንነት ቢሆን ለማያውቁሽ ታጣይ ነው። አለባዕድ ድጋፍ በእግራቸው ሊቆሙ ያልቻሉ ወስላቶች መሆናቸውን ጠንቅቀን እናውቀዋለን። የዘንድሮም ኮሎኔል አገርን ለአረቡም ለአሜሪካም ሸጦ በስልጣን ሊቆይ እየተውገረገረ ያለ ጉድ ነው። ጽንፈኞችን ጋብዞ አማራን አሳርዶ ሊደላደል ያቀደው አልሰራለትም። አጋር ያላቸው በስልጣኑ ስለመጡበትና የእናቱን ትንግርት ስለተቃወሙበት። ኮሎኔሉ እውነተኛ ወዳጅ ቢኖረው ትንግርትህ አይሰራም፣ መሐይም ነህና ተማር፣ ረጋበል፣ ተመከር ባለው ነበር። አሜሪካ የሰጠው አማካሪዎቹ ባንዳዎች እንጂ ኢትዮጵያውያን ባለመሆናቸው የሚበጅ ምክር ሊሰጡት አልቻሉም። እነሱም ቢሆን እንደሚሉት ከሆነ ምንም ምክር የሚሰማ ሰው አይደለም፣ 100% ግብዝ እንጂ። ጀግናና ቁም ነገረኛ ሰው ብዙውን ጊዜ ሙያ በልብ ነው። ወያኔም ኮሎኔሉም መንጣጣትና መለፍለፍን መርጠዋል። ወኔው የከዳው የምሁር መንጋ ይርድ እንደሆን እንጂ አገር ወዳዱ ሕዝብ የሚሸበር አይሆንም። በእርግጥ አገር ሕዝብን የሸጡ ምሁር ተብዬዎች መድረክ አጨናንቀዋል። የሚያሳዝነው ከደርግ ጊዜ ጀምሮ ሕዝብና አገርን የከዱ ማፈሪያዎች ዛሬም የመድረክ አጨናናቂ ሆነው መገኘታቸው ነው። መንጌ መሌ ያሉት ላይ በቃ በሕዝብ ደም የተጨማለቀውን ኮሎኔልና ሳያፍሩም የሻዕቢያውን መሪ ሲያቆላምጡ የታዘብናቸው ሳይውል ሳያድር ዛሬ ደግሞ የኮሎኔሉ ዋና ተቺዎች ነን ብለው ስሙን አድምጡን ባይ ሆነዋል። መቼ ነው እነኝን መዥገሮች ነቅለን የምንጥላቸው የምናጋያቸው? ወይስ ጊዜ እየጠበቁ እንዲጫወቱብን እንፈቅዳለን? ሕዝብና ሀገርን እናስጠቃለን? ለነገሩ ለፍላፊ ጎበዝም ዝም ያለ ፈሪ አተን መቃብር የገባ ፈሪ ወደ መሆኑ እያዘገምን ነው። የወገን ወላጅ ወኔ የት እንደደረሰ ያስጠይቃል። በፍርሃት የተነፋ ቦርጭን ይዞ ይህንን ማስቀደሙ ዋና መለያና ፈሊጥ መሆኑ አልቀረም። ወገን በተፈጀ በማግስቱ ከነፍሰ ገዳዮቹ ጎን ተሰልፎ መባረቅ ምንስ ሊባል ይችላል? ሰየውና ጉባን ራሱን የኦሮሞ ግዛት ነው ብለዋል ጠባቦቹ። የምን የኢትዮጵያ አባይ ግድብ የኦሮሞ እንጂ እርማችሁን ተወጡ ብለውናል። ኢትዮጵያን ኦሮሚያ ለማለት አሊያም ኦሮሚያ ብሎ ግንጠላ ለማካሄድ ሴራው አልቆመም። የወጣው እቅድ በስራ ሊውል ደፋ ቀናቸው ጨምሯል። ወያኔና ጽንፈኞቹ ከግብጽ ጋር ሆነው የሸረቡትን በመካሄድ ላይ ነው። ብዙ ሚሊዮን ዶላሮችም እየወጣ ነው ማለት ይቻላል። የዚህን ይዘትና አንደምታ ጭራሽ መረዳት የተሳነው የሆዳም ምሁር መንጋ አባይ ግድቤ ብሎ አፍንጫው በዘረኞቹ ተሰንጎ በመነዳት ላይ ነው። ኢትዮጵያ አስተምራ አስተምራ መሐይም አፈራች። መጥፎ ጊዜ ተደቅኖብናል። ግን ቀቢጸ ተስፋ የሚከት አይደለም። በቅድሚያ በጎራችን ያሉ ከሃዲዎች፣ ባንዳዎችን፣ ቅጥረኞችን ካስወገድ ጥርት ብለን ለሀገር መቆም እንችላለን። ከዚያም የደፈረሰው ከላይ ነውና ላዩን ማጥራት ማጽዳት የግድ ነው። ታሪክም ከሃዲዎችን ሁሉ ያስታውሳል እንጂ አይረሳቸውም። ዛሬ የከሃዲ ባንዳዎችን መራራ ታሪክ ሀቅ እያሉ ቸክቻኪዎች ቢበዙም የሕዝብ ሰማዕት ገድል ፈጽሞ የሚረሳ አይሆንም። ታሪክ አጥፊዎች ታሪክ ጸሐፊ ሊሆኑ አይችሉም። ነገ እነሱም ትረካቸውም ተያይዘው ይተናሉ። ኃይል የሕዝብ ነው። ቅልብና ስፓርታ፣ ልዩ ኮማንዶና ኮር፣ ልዩ ኃይልና ትርኪ ምርኪ ሁሉም ጉፋያ ነበሩ ናቸው። ሕዝብ ቆርጦ ሲነሳ መዳረሻ መግቢያ መውጫ ያሳጣቸዋል። ቅርጫ በሊታ ሆዳሞች ቀውጢ ቀን ሲመጣ ድራሻቸው ይጠፋል። ሲከሽፉ ከመቅጽበትም ነው። የኮሎኔሉማ ኃይል ከወዲሁ በመፈረካከስ ላይ ነው። መሪ ተብዬዎቹ መንግስቱ ተባለ መለስ፣ ኮሎኔሉ ሁሉም መለያቸው ዘባተሎ ቡከኖች መሆናቸው ነው።
በዚህ ላይ ማን ከማን ይብሳል ውስጥ ባንገባም መንግስቱና መለስ የፈሪ ፈሪ መሆናቸውን ፈትነን ያየነው ነው። ኮሎኔሉን ደግሞ የሚያውቁት የሚናገሩ ሲሆን ከይዘቱም ያየነውና የደመደምነው ነው። ፈላጭ ቆራጭ ገዢዎች በመሰረቱ ፈሪዎች ናቸውና ዘረኛውን አገዛዝ በተባበረ ትግል እናስወግደው። ለዘረኛው አገዛዝ ጠበቃና ተከላካይ የሆኑትን አድርባዮች አለማወላወልን መንጥር። ኢትዮጵያዊነት አሸናፊ ነው።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ኢትዮጵያ ሀገሬ አፍሪካ መቀናት ኮሾ ተቃዋሚ ይህም ወንበር ለማኝ አዲስ ባላቅማዳ ያም ያረጀ ያፈጀ አስቀድሞ የከዳ ቅንጉል በጨለሽ የማይሰራ ፋይዳ ልቡ የተበላበት በፈረንጆች ቡዳ እሰየም ተባለ ነጋሶ ጊዳዳ የነበር በሽታ ዘረኛና ባንዳ ኮሾ ተቃዋሚ የጓያ እንኩቶ ተደራደርኩ ላንግ ተጫንኩ ማለት ለቆታ ቀልቀሎ ስልቻ ስልቻ ለቆታ ቀልቀሎ ቀድሞም ገባ ኋላ ማ ከማ ተሽሎ ባዛዥና ታዛዥ ኩርኩም ተቀብሎ በገዥና ተገዥ ተጠለጥ ተብሎ ከተጋር በቅሎ ላይ ጉብ እንዳለው ጌታ አሽከር ጥላት ይዞ እንደሚያንገላታ ይህ ነው መደራደር መላወጥ ፊርማ ድል በድል ሆን ያሉ ሚስጥረ በርጩማ አንዱ ከአንዱ አይሻል ምድረ ዱልዱም ዶማ ግፍም መከራ አስታቂ ገብቶ ከፓርላማ ለአምባገነን ገዢ አውጭ ሬሳ በላ ከመሆኑ በስተቀር ደጋፊ ከለላ በህትመቱ ማከል ዜና ማሰራጫው በንጥረ ነገሩ የገንዘብ ማመንጫው በወታደሩ ኃይል በእስር ቤቶቹ ቁልፍ እንኳንስ ሊመክር በደጃፉ ሊያልፍ እንዳይሆን ተስማምቶ እጁና እግሩን ሰጥቶ ተፈራረምኩ ላል በቅምጥ አበባ ኮሾ ተቃዋሚ ሆኖ ውጤት አልባ። የምን ስምምነት ምን ይሉት ድርድር በዓይን የማይታይ በእጅ የማይዳሰስ የበርጩማው ጎስቋላው ገበሬ ቢያስብ ቢያሰላስል በባቄላ ባታ ቢሰበስብ ቢያፈስ ቢቋጥር ቢፈታ የአገሬ ሙላባታ የሞተው ተነስቶ የአልበርት አንስታይን ዳግም ቢመራመር በፈጠረው ስሌት የምርጩማው ጉዳይ ቢደመር ወያኔ ቢቀነስ ከኛ እኔ ቢባዛ በርጩማ ቢካፈል ፓርላማ በአራቱም የሂሳብ መሰረት ስሌቱ ኮሾ ተቃዋሚ መንበርከክና ጎንበስ አልቦ ነው ውጤት። አንተ የአገሬ ሰው እምቢኝን ተጣራ፣ ግራዋና ከቴ ለውጥ የለው መራራ። ለቆታ ቀልቀሎ ስልቻ ስልቻ ለቆታ ቀልቀሎ ቀድሞም ገባ ኋላ ማከማ ተሽሎ በግፍ ከጨቀየ በእብሪት ካበጠ እስከ አፍጢሙ ድረስ በነፍጥ ተናጠጠ። አዛውንት ወጣቱን ሕፃናት ተዋጠ። ጉርሻ ከተጋራ ከተጨባበጠ አፍቅሮ አፍቅሮ እጁን ሰጥቶ ከጠላት ቤት ገብቶ ካየለው ጋር ቆሞ አብሮ ከበየነ ክደቱን ሳቅፎ ክንጉምን ካዘገነ አንተ የአገሬ ሰው የጅረት ወንዜ ደምህን ባሞት ለውሰህ እንዳዋዜ ደምህን በደም አጠጣጥተህ ብላ። አማራጭ የለም ካመፅ ሌላ። አዎ መራራ ነው አንገት የሚያስቀላ። ቀልቀሎ ስልቻ ስልቻ ለቆታ ቋንቋው ቢቀያየር የሰዎች ጋጋታ ቋቱ ጠብ ላይ ችግሩን ላይ ፈታ የኮሾው ኮሾማ የጓያውን ኩቶ ደጅ ሲጠና ከርሞ ቤተ መንግስት ገብቶ ይጎነጫሉ እስኪ ይዞ ቆርጣል ጮማ ስብናውን ሽጦ ለስንጥቅ በርጩማ። አንተ የአገሬ ሰው ዓይን ያለ ተመልከት፣ ጆሮ ያለ ስማ። በኢትዮጵያ ጎራ በኢትዮጵያ ማማ ኮሸን ተቃዋሚ ገራርፈ በሳማ አስጠጣው ባመፅ የጠጣውን እስኪ የበላውን ጮማ። ኮሾ ተቃዋሚ ቀልቀል ስልቻ ስልቻ ለቆ ቋንቋው ቢቀያየር የሰዎች ጋጋታ ቋቱ ጠብ ላይ ችግሩን ላይ ፈታ። የኮሾው ኮሸማ የጓያውን ኩቶ ደጅ ጠና ከርሞ ቤተ መንግስት ገብቶ ይጎነጫሉ እስኪ ቆርጣል ጮማ ስብናውን ሽጦ ለስንጥቅ በርጩማ። ኮሾ ተቃዋሚ።
አንደበት የማይነገር ችግሩን የማይረዳ ትውልድ ተኪ አያገኝም። የአንድ ትውልድ ፍልስፍና ለሚቀጥለው የሀገር ተረካቢ ትውልድ ጤናማ የሆነ የሰው ፍጡር አስተሳሰብ ነው። ማንኛውም ትውልድ የራሱን የወደፊት ዘመንና ታሪክ ሳያስበው በራሱ በውስጡ ይዞ ይገኛል። እነዚህን ብሂላዊ አነጋገሮች የሚያስተጋባ ከአንድ ዓመት ተኩል በፊት በአንድ ህዝባዊ ድርጅት አዘጋጅነት ልዩ ትኩረትን የሳበ ውይይት ተካሂዶ ነበረ። የውይይቱም ብርት በአንድ በኩል በወጣቱ ትውልድና በሌላ በኩል ደግሞ ሀገርን በመምራት ላይ ባሉ የፖለቲካ ድርጅቶችና የኢኮኖሚ አውታር በሆኑ ተቋማት ውስጥ በኃላፊነት አንቀሳቃሽ መሪ በሆኑ ክፍሎች አባላት መካከል ስለሚገናኘው ግንኙነት የሚመለከት ነበር። የውይይቱ አዘጋጆች ዓላማ በውይይቱ ሂደት በሁለቱ መካከል ያሉ ውጥረቶችን ወጣቱ ትውልድ መሰረታቸውን እንዲገነዘብ ሲሆን፣ በዚህም በመመስረት ውጥረቱን ለማለዘብ የሚችልበት መፍትሄ ለማፈላለግ ነበረ። በዚህ ስብሰባ ለውይይቱ መነሻ ይሆን ዘንድ አንድ ወጣት ያቀረበው ጥቅስ የውይይቱ ተካፋዮችን ያስገረመ ያልጠበቁትም ነበር። ጥቅሱ ከሞላ ጎደል የሚከተለውን መልእክት የያዘ ነበር። እንጠቅሳለን። የዘመኑ ወጣት ምቾትን አፍቃሪ፣ መጥፎ ጠባይ የተጠናወተው፣ ስልጣን የሚጸየፍ፣ ወላጆቹን የሚቃወም፣ እግሮቹን አጣምሮ በመቀመጥ አስተማሪን ያሸብራል የሚል ነበር። ይህ ጥቅስ በውይይቱ ተካፋዮች ዘንድ በወቅቱ የሚገኙበትን የራሳቸውን ሁኔታ የሚገልጽ ሆኖ ሊመለከቱት የቃጣቸው አልጠፉም። ሆኖም በሂደት ግልጽ የሆነላቸው ጥቅሱ የተወሰደው ከ2500 ዓመት በፊት ፈላስፋው ሶክራተስ የተናገረው አስተያየት ሲሆን የሚያመለክተው ደግሞ በወጣቱ ትውልድና በእድሜ በገፉ ተሞክሮን ባካበቱ ምሁራን ልሂቆች መካከል በዚያን ወቅት እንኳን ውጥረት እንደነበረ የሚገልጽ ነው። ይህንን በመግቢያነት ለመጠቀም ምክንያት የሆነን ይህ አይነት ሁኔታ በሀገራችንም ድንገተኛ እንዳይደለ ለመጠቆምና ወጣቱ ትውልድም ሆነ የእነሱን ቀዳሚ ትውልድ በጅምላ ወቀሳ ከማቅረብ ቆጠብ በማለት በመሰረታዊው ላይ ትኩረት እንዲሰጥበት ለመጠቆም ነው። በተደጋጋሚ ለመታዘብ እንደቻልነው በሀገራችን ለተከሰቱ ችግሮች ዋና ተጠያቂ የሆነውን የወያኔ አገዛዝ ከተቃዋሚዎች ጋር በመቀጠል የጅምላ ወገዛ ማካሄድ የተለመደ የመሆኑ ጉዳይ ነው። ይህ ግን ጊዜያዊ የፕሮፓጋንዳ ጠቀሜታ ለማግኘት ካልሆነ በስተቀረ ከሀቅ ጋር የተጣላ መሆኑን ለመገንዘብ አያዳግትም። በቅርቡም የወያኔ አገዛዝ መሰረታዊ ማንነቱን ገላጭ የነበረውና አሁንም ያለው በሸዋ አማራ ላይ ያለው ጥላቻ በቅርቡም በአንድ ግለሰብ አማካኝነት በአሁኑ ወቅትም ለንባብ ቀርቦ የአግርሞት ትዝብታችንን ለመለገስ ተገደናል። በተለይም ደግሞ የጥላቻው ጥልቀትን የስንቱን አእምሮ እንደበከለ ስንገምት በእርግጥም የወደፊቱ ሁኔታ በሚገባ የሚያሳስበን መሆኑ ለማንም የተሰወረ አይደለም። በተለያዩ መጣጥፎቻችን ግልጽ እንዳደረግነው ኢትዮጵያዊ የዜግነት መገለጫም ሆነ ሀገራዊ መሰረት በወጣቱ ሕሊና ውስጥ እንዳይሰርጽ የወያኔ አገዛዝ ላለፉት 24 ዓመታት ብቻ ሳይሆን ገና ከውልደቱ የማንነቱ መለያው በሆነውና በተካነበት መሰሪ ጠባዩ ቀጥሎበት መገኘቱን ስናስተውል ደግሞ ሐዘናችንን ጥልቅ ያደርገዋል። ወጣቱ ይህንን መሰሪ ተንኮል ለመቋቋም የሚያስችለው እውቀትን የመገብየት እድሉን የወያኔ አገዛዝ እያጨናገፈበት ይገኛል። ስለ ሀገሩ ለማወቅ እንዳይችልና ለለውጥ ያለውን ፍላጎት በተለያዩ ዘዴዎች ያኮላሽበታል። የወጣቱ አባላት ይህንን ችግር ተቋቁመው ትምህርታቸውን የጨረሱ ሁሉ ስልጣን ከያዘው አካባቢ የመጡ ካልሆኑ በስተቀር ስራ የማግኘት እድላቸው የጠበበ፣ ስራ ቢያገኙም እንኳን የሚከፈላቸው ደሞዝ የኑሮ ውድነቱን ለመቋቋም የሚያስችላቸው ባለመሆኑ ለወላጆቻቸው ሸክምነት የተዳረጉ ቁጥራቸው በርካታ ነው። በተለያዩ አእምሮን አደንዛዥ ለሆኑ እንከኖች የሚዳረጉት ወጣቶችን በተለይም በከተሞች ዘንድ በእጅጉ የተስፋፋ ነው። በመሆኑም በወጣቱ በወደፊት ሀገር ተረካቢው ላይ ልዩ ትኩረት ማድረጉ የሚጠበቅም ኃላፊነትም ግዴታም ነው።
ዛሬ በተደጋጋሚ ያ ትውልድ እየተባለ በሚጠራውና ከነሱ በፊት ሀገርንም ሆነ ህብረተሰብን በመምራት ላይ በነበሩ ክፍሎች መካከልም ቢሆን ውጥረት እንደነበረ የሚካድ አይደለም። ያ ትውልድ ትኩረት ያደረገው ቢኖር የቀድሞውን ትውልድ እንዳሻ በመውቀስ ላይ ሳይሆን ራስ በራሱ የሀገሩን ሁኔታ ወቅቱ በፈቀደለትና ባቀረበለት መልክ በጥልቀት በመመርመር ያለፈውን የሀገሩን ታሪክ፣ የኢትዮጵያን ሀገራዊ ግንባታ ሂደት ለመረዳት ጥረት በማድረግ ለተከሰቱት በርካታ ሀገራዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ችግሮች መፍትሄ በድፍረት ለመስጠት እልህ አስጨራሽ ትግል ማካሄድ ነበረ እንጂ ወላጆችን አግባብነት በሌለው መልክ ስሞታና ወቀሳ በማቅረብ አልተሰማራም። ሂደቱ አልጋ ባልጋ ይሆናል በማለት ያሰቡ ባይጠፉም በመፍትሄ ፍለጋውና ስርዓቱን ከስር መሰረቱ በመለወጥ በህዝብ ፈቃድና ፍላጎት ላይ የሚመሰረት ስርዓት ለመገንባት ቀላል እንዳልነበረም ለመረዳታቸው በወቅቱ ይሰጡትና ያወጡ የነበሩት መግለጫዎቻቸው የሚያመላክት ነው። ባሪያነት ሊመለከቱት የሚችሉት ኃይል ባለማግኘታቸውም በራሳቸው ትግል ከሚሰሩ አዎንታዊና አሉታዊ ሁኔታዎች ተሞክሮን በማግኘት ነበረ ላለፉት 40ና 50 ዓመታት ሲታገሉ አሁን ያለበት ደረጃ የደረሱት። ዛሬው ትውልድ ተሞክሮን ለማጥናት ከያ ትውልድ የተሻለ መረጃ ያለው መሆኑ ግልጽ ነው። ለዚህም ነው ራሳቸው ጥፋት ተሞክሮን ለማግኘት የሚፍጨረጨሩ አደባባዩን የሚያስጨንቁ ባይጠፉም በርካታው ግን በእጁ ያለውን ተሞክሮ እየተጠቀመ ሁኔታው በፈቀደለት ደረጃ እየታገለና እያታገለ ለመሆኑ የወያኔ አገዛዝ እንዳሻ ለመግዛት ያለመቻሉ የዚሁ ነጸብራቅ ነው። በዚሁም አዲሱ ትውልድ ሊመሰገን የበለጠ እንዲጠናከር ምክርና ድጋፍ ይለገሰዋል እንጂ በጅምላ ወቀሳ ሊቀርብበት አይገባም። አብዮት ወይንም ደግሞ ህዝባዊ ለውጥ የአጭር ጊዜ እንቅስቃሴና ሁሉ ነገር ባንዴ የሚለወጥበት ሳይሆን የተወሳሰበ የረጅም ጉዞና ብሎም ዜጎች ለውጥን የሚያገኙበት መሆኑን አለመረዳት የህብረተሰቡ አባላት ተሳትፎ በአንድ ጊዜ ሳይሆን በሂደት እያደገ የሚጎላበት እንደሆነም አለመገንዘብ ነው። ማንኛውም ትውልድ ቢሆን ለነገ ተተኪ ትውልድ ያለምንም በቂ ዝግጅት ሀገርን የመምራት ኃላፊነት አሳልፎ አይሰጥም። ተተኪውም ትውልድ ቢሆን በትግሉ በአስረካቢዎቹ ከተደረጉ ትግሎች ውጣ ውረዶች ተሞክሮ በመውሰድ አመራሩን በትግሉ ለማግኘት ይጣጣራል እንጂ አስረክቡኝ ብሎ የሚለምን አለበለዚያም የቀድሞውን ትውልድ በማማረር ባልባሌ ተግባራት መሰማራት ሊሆን አይቻልም። ያ ትውልድ የተሰኘውም ቢሆን ከዚህ የተለየ ነገር አልሰራም። በትግልና በተሞክሮ ያልታጀበ የመሪነት እንቅስቃሴ ቋሚነት የሌለው እንደሆነ ደግሞ የባዕድ ተሞክሮ ሳያስፈልገን በሀገራችን ያለፉትን 40ና 50 ዓመታት በቅጡ መመልከቱ ብቻ በቂ ነው። እንኳን በሀገራችን ቀርቶ ሰላማዊ የስልጣን ሽግግር በሚደረግበት ዲሞክራሲያዊ ባህልና ስርዓት በዳበረባቸው ሀገሮችም ቢሆን ወጣቱ ትውልድ ያለ ትግልና በርካታ ውጣ ውረዶች የሀገር መሪነት በቀላሉ መረከቡ አስቸጋሪ ነው። ወጣቱን በጅምላ የፖለቲካ ተዋናይ ብሎም የሀገር መሪ እጩ አድርጎ ማቅረብም የተሳሳተ ነው። ሁሉም የጦር መሪ፣ ሁሉም ጀግና፣ ሁሉም የኪነ ጥበብ ተዋናይ፣ ሁሉም ፈላስፋ፣ የታሪክና የስነ ጥበብ ተመራማሪ፣ ሊቃውንት፣ ሁሉም ጳጳስና ሊቃነ ጳጳስ፣ ሁሉም ኢማም ሊሆን አይችልም። ዋናው ቁም ነገር ወጣቱ ባለው ችሎታና አቅም ብቻ ሳይሆን እንደ ዝንባሌውና ፍላጎቱ በሀገሪቱ በተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ የዜና አገልግሎት ተቋማት ወዘተ ጉዳዮች ላይ ተሳታፊ እንዲሆን ሁሉም የበኩሉን አስተዋጽኦ ለማበርከት ይቻለው ዘንድ ጥረት ማድረግ ነው። ከዚህ አንጻር ዋናውን ድርሻ የሚሸከመው የሀገሪቱን የፖለቲካ ስልጣን በእጁ ባስገባው ክፍል ላይ ይሆናል። ሀገርን የመምራትና አቅጣጫ የመስጠት ኃላፊነት በአብዛኛው በፖለቲካ ተሳታፊዎች ላይ የሚወድቅ በመሆኑ ወጣቱ ወይንም ደግሞ አዲሱ ትውልድ ለፖለቲካው ልዩ ትኩረት ሰጥቶ እንዲንቀሳቀስ ማስተማርና ማደራጀት የሚጠበቅ ነው።
የወያኔ አገዛዝ እንደሚያደርገው ሲቻል በተለያዩ ጥቅሞች እየደለለ ወጣቱን በጅምላ አባል ማድረግ፣ ሳይቻል ሲቀር ደግሞ 1 ለ5 የስለላ ዘዴ ደጋፊ እንዲሆን ማስገደድ ጊዜያዊ እንጂ ዘላቂ እንዳልሆነ ቢያንስ የደርግ አገዛዝ ድርጊት የሚመሰክረው ነው። ወጣቱን የወደፊት ብሩህ ተስፋውን ሊያጨልሙ የሚችሉ በርካታ ችግሮች ከፊቱ በአገዛዙ ቢደቀኑበትም ይህንን በራሱ ጥረት ለመቋቋም መንቀሳቀስ የሚገባውም በዚህ ምክንያት ነው። ከወያኔ አገዛዝ የተገላቢጦሹን መጠበቅ ደግሞ ላም አለኝ በሰማይ ወተቷንም አላይ ነውና የማይታሰብ ነው። በዚህ በኩል እንደ ኢህአፓ የመሰሉ በርካታ ተሞክሮ ያካበቱ ሀገር ወዳድና ለሕዝባችን ቀናኢ የሆኑ ኃይሎች በወጣቱ አንደበት እየተነገሩና ችግሩን ባገናዘበ የቅስቀሳና የማደራጀት ተግባር ማካሄድ ኃላፊነትና ግዴታቸው ነው። ይህም ሲባል አለ ምክንያት አይደለም። በነጻነት ትግሉ ብዙሃኑ የወጣቱ ትውልድ አባላት ያላሳተፈ ትግል በሁለመናው መልኩ ስኬታማ ሊሆን ስለማይችል ነው። ለዚህ ደግሞ ወጣቱን በኢትዮጵያ ታሪክና በጀግንነቱ ማነጽ መሰረታዊ ነው። ኢህአፓ ትናንት ከትናንት ወዲያ እንዳደረገው ሁሉ ዛሬም ሆነ ወደፊት የኢትዮጵያን ሕዝብ በተለይም ተኪና የወደፊት ሀገር ተረካቢ የሆነውን ወጣት ትውልድ ለትግል በሚቀሰቅስበት ወቅት የሚያስተምረው ጀግንነትን እንዲላበስ፣ በድርጊቱ የቅርብ ዘመዶቹን ብቻ ሳይሆን ሕዝብንም ጭምር እንዲያኮራ የሚያደርገው፣ ለወደፊቱም ትውልድ ባሪያነት እንዲታይ ክንዱን መንተራሱ ካልቀረም የገድል ታሪኩን ከመጽሐፍ ተገናኝቶና ከመቃብር በላይ ተጽፎ ለዘላለም እንዲኖር የሚያደርግ አኩሪ ታሪክን ሰራ ማስተማር ነው። የአባይን የመሰለ ትምህርት ሲሰጥ ደግሞ ፈንጠር ብሎ ለብቻው ከህዝቡ ራሱን ነጥሎ ራሱ የማያደርገውን የሚሰብክ ሳይሆን በተግባር ምሳሌነቱን በማሳየት እንደሆነ በአመራር አካል ብቻ ሳይሆን በተለያዩ እርከኖች ኃላፊነትን የተረከቡ በርካታ አባላቱና ደጋፊዎቹ ጭምር በግንባር ቀደምትነት እየታገሉ በማታገልና ውድ ሕይወታቸውንም ለመስዋዕትነት በማቅረብ እንደነበረ ምስክር አቅርቡ ብሎ የሚሟገተው እንደሌለ በሙሉ እርግጠኝነት የምንናገረው ነው። ጀግንነት ስንል ደግሞ ሌላ ሳይሆን መሰረታዊነት ያለው የማንነታችን መገለጫ ማለታችን ነው። ይህ የሚገልጸው ደግሞ ከፍተኛ ዋጋ ላላቸው እንደ ነጻነት፣ የሰብአዊነትና የህይወት ክቡርነት፣ ፍትህና እኩልነት፣ ህዝባዊ ፍቅርና ሀገር ወዳድነት ለመሳሰሉ እሴቶች ለመታገልና ማንኛውንም አደጋ እንዳመጣጡና እንደ ሁኔታው እየመከቱ አስፈላጊ ሆኖ ሲገኝም መስዋዕት ለመክፈል ዝግጁ መሆን ነው። ይህ ሁኔታ የሚመሰረተውና የሚገነባው በማሰብ ችሎታ፣ በብልህነት፣ በአእምሮ መዳበር፣ በአስተዋይነት ወይንም በአርቆ አሳቢነት፣ በጥንቃቄና በፍትህ ግንዛቤዎች ላይ ነው። ከእነዚህ እሴቶች ውስጥ ከፍተኛ ዋጋ ያላቸውም ይመነጫሉ። እነዚህ እሴቶች ውበትና ህይወት እንዲኖራቸው፣ ለህብረተሰቡም ጠቀሜታ እንዲኖራቸው በጀግንነት ለመቆምና ለመታገል ማንኛውም ዜጋ የእነዚህን እሴቶች ውስጣዊ ምንነት ሊገነዘባቸውና ይዞታቸውን ለመረዳት ጥረት ማድረግ ይጠበቅበታል። ጀግንነትና ድፍረትን ተመሳሳይ አድርጎ ማቅረቡ የተለመደ ቢሆንም ልዩነት ያላቸው መሆኑ ወጣቱ ዜጋ እንዲያውቃቸው መጣሩ በጣም የትግሉን ፈር በሚገባ ለማስያዝ የሚጠቅም ነው። ድፍረት የፍራቻ ተቃራኒ ሲሆን፣ ጀግንነት ግን ፍርሃትን ከግንዛቤ የሚያስገባና ይህንን ለመቋቋም ፍላጎት ያለው ነው። ጀግንነት ሚዛናዊነትን ከግምት ከማያስገባ ጀብደኝነት ተቃራኒ ነው። ምክንያቱም ይህንን አይነት ጠባይ ያለው ዜጋ ዓላማውን ለማሳካት ሲል ብቻ ለአደጋ ራሱን ባላስፈላጊነት የሚያጋልጥ ብቻ ሳይሆን የድርጊቱን ጥቅምና ጉዳት ሳያመዛዝን ተግባራዊ ለማድረግ ችኩልነት የሚያጠቃው ሲሆን፣ የእንቅስቃሴዎቹ ጠንቅ ደግሞ ለሌላውም የሚተርፍ በመሆኑ ነው። ለዚህም ነው ካለፉ ታሪኮች የተገኙ ተሞክሮችን ከወቅቱ ሁኔታ ጋር በማገናዘብ በምሳሌነታቸውም ሊገለገልባቸው ምንጊዜም ዝግጁነቱን መጠየቁን ማወቅና ማስተዋል የሚገባው። የአባይ ሁኔታ በወጣቱ አእምሮ እንዲጸነሱ ሁሌም ያላሰለሰ ጥረት ሲያደርግ ቆይቷል። አሁንም በቅርቡ በሚያደርጋቸው የተነሱና የንታገል ጥሪዎች ጋር በማያያዝ የጀግንነት ጥያቄ የሚንጸባረቅባቸው በዚሁ ምክንያት ነው። ጀግንነትን ያልተላበሰ ትግል ካሰቡት ግብ ሊደርስ አይቻለውምና ይህንን የትግል እንቅስቃሴውን በበጎ የማይመለከቱ አልፎ ተርፎም በሀገር ቤት እንቅስቃሴ ስለማድረጉ ጥርጣሬን የሚነዙ ቢኖሩም በቅርቡ ድርጅቱ ተዘጋጅቶ የሚሰራቸው የሳተላይት ፕሮግራሙ ቅስማቸውን የሚሰብርባቸው እንደሆነ እየተደመጠ ያለ ዜና ነው። በኢትዮጵያ ሕዝብ ትግል የደርግ አገዛዝ ወድቆ በምትኩ የወያኔ አገዛዝ ከተተካ በኋላ የሰላማዊ ትግል ይዘትና ዘርፎቹን በቅጡ የመረዳት እጥረት የሚታይ እንደሆነ የአደባባይ ምስጢር ነው። ዲሞክራሲያዊ ስርዓት በተመሰረተባቸው ሀገሮች ያለው መንግስት የራሳቸው መሆኑን በተቀበሉበት ሁኔታ እርምት እንዲደረግ የሚደረጉ ሰላማዊ እንቅስቃሴዎችን በወያኔ በላይነት ባለ የፖለቲካ ምህዳር ጋር በማምታታት የሚሟገቱ እንዳሉ ድብቅ አይደለም። ይህ ግን በምንም አይነት ወያኔን በተለያዩ ደረጃዎች በተለይም በትጥቅ ስልት እየተጋፈጡ ያሉትን ክፍሎች የጀግንነት ተግባራቸውን የሞኝ ተግባር አልፎ ተርፎም ዘመናዊነት የጎደለው በማለት የማጥላላት ዘመቻ ማድረግ ፈጽሞ የተሳሳተ ከመሆኑም ሌላ ለትብብር እንቅፋት መሆኑን መታወቅ ይኖርበታል። በቅርቡም የጠመንጃ ትግል ለ24 ዓመታት ተደርጎ አንዳችም ውጤት እንዳላመጣና አልፎ ተርፎም በጠመንጃ ይደረጋል የተባለው ትግል ሰላማዊ ታጋዮችን ከማስበላት ውጭ ያመጣው ውጤት የለውም ተብሎም እንደተነገረ ሰምተናል። ይህ ከሀቅ የተጣረሰ ግላዊ አስተሳሰብ የትግል ስሌቶችን ካለመገንዘብ የሚመነጭ ከመሆኑም ሌላ ተደጋጋፊ መሆናቸውንም የሚክድ ነው። የትግል ስልት በሰማዕታት ቁጥር የሚለካ አለመሆኑን መገንዘብ የብስለት የመጀመሪያው ደረጃ መሆኑን ማወቅ የሚገባ ነበረ። ይህ ሁኔታ በተለይ የህዝብ እንቅስቃሴ ሊፈነዳ በተቃረበበትና የሚፈነዳ መሆኑን ከግምት ሲገባ ይህ አይነት ጫጫታ በአሁኑ ወቅት መሰማቱ ማሳዘን ብቻ ሳይሆን በእርግጥም ወዴት እየሄድን ነው የሚል ጥያቄም እንድናነሳ የሚገፋፋ ነው። እነዚህ ክፍሎች ከወያኔ ተቃዋሚ ጎራ የተሰለፉ ለመሆናቸው ቀንና ሌሊት ሳይታክቱ ቢለፍፉም አወቁትም አላወቁትም ይህ ድርጊታቸው ለወያኔ አምባገነን ድርጊቶቹ ረግረግ ፈጥረውለት ይገኛሉ። ደግነቱ ይህ እንቅስቃሴያቸው በህዝብ ዘንድ ተቀባይነት እያጡ በመሄዳቸው እንደሚታሰበው ሀያልነትን ተላብሰው ጠንክረው ለመውጣት አለመቻላቸው በተጨባጭ እየታየ በመሆኑ የታጋዮችን የትግል ጽናት ሊያደበዝዘው አልቻለም፣ ወደፊትም አይችልም። ወያኔ ስርዓት በህዝባዊ ትግል ለማስወገድ የሚደረገውን እልህ አስጨራሽ ትግልም ሊያኮላሹ አልተቻላቸውም። በራሳቸው እምነትና የትግል ስልት ወዳጅ በማለት የሚጠሩትን ወያኔ በመቃወም ፋንታ በሱ ጋር ተዳምለው የነሱን የትግል ስልት ያልተቀበለውን ሁሉ በጅምላ ሲቃወሙ ህዝብ ታዘባቸው እንጂ ድጋፉን አልቸራቸውም። በዚህ አካሄዳቸው የፈለጉትን ቢያወሩ ጀግና ፈጣሪ ሳይሆኑ ህዝቡ ጸጥ ለጥ ብሎ ሰብአዊነቱን አዋርዶ በወያኔ የሚበዘበዝ ስርዓት በቀጣይነት እንዲኖር የሚያደርጉ ለመሆናቸው ህዝቡ ተረጋገጠለት እንጂ ተሳስቶ ለነሱ ቅስቀሳ አእምሮውንም ሆነ ልቡን አልከፈተላቸውም። ራሳቸውን ማንነታቸውን ለምንስ እንደቆሙ በድርጊቶቻቸው አጋለጡ እንጂ ባመኑበት ስልት እንኳ አንዲት ስንዝር ወደፊት ለመራመድ ያልተቻላቸው ክፍሎች ሆነው አገኛቸው እንጂ ስህተቶቻቸውን እንዲያርሙ እንኳን ለማድረግ ጊዜ አላጠፋላቸውም። ይህ ሁሉ ጥረታቸው ወጣቱና ተተኪው ትውልድ ነጻነትን ለማጎናጸፍ መብቱን ለማስከበር በተለይም ደግሞ የሀገሪቷንና የህዝቡን የወደፊት ዕጣ ፋንታ በጋራ ለመወሰን የሚችልበት የፖለቲካ ምህዳር ለመፍጠር በጀግንነት መታገል ሲጀምር ለወያኔ ተቃጣዊ ማስወገድ ግፊት እነሱንም የሚጠራርጋቸው መሆኑን ከማወቃቸው የተነሳ ነው። ለዚህም ነው ተቀባይነት የሌለው ምኞት ነው ተብሎ የሚነገረው። አጥብቆ መታገል የሚያሻውም በዚሁ ምክንያት ነው። ለዚህም ነው የባለ አባታዊ ስርዓትን ለማስወገድ ወጣቱ ትውልድ የተጫወተው ጀግንነት የተሞላበት ሚና በአሁኑ ወቅት እንዳይደገም ከወዲሁ የሰለቸና የጠነዛ ፖለቲካቸውን ሲያራምዱ የሚገኙት። ተወደደም ተጠላም የዛን ጊዜ ተሞክሮ በወያኔ ላይ የማይደገምበት ምንም ምክንያት ሊኖር አይችልም። የታሪክ ሂደት ነውና ሊገድቡት የሚችሉትም አይሆንም። በበኩላችን ጀግና ስንል ከራስ ጥቅም ይልቅ የሕዝብንና የሀገርን ጥቅም በማስቀደም የሚታገል ማለታችን ነው። ለግልና ራስን የማያመቻች፣ የሕዝብ ደስታ ደስታው፣ የሕዝብ ደህንነት ኩራቱ፣ የሕዝብ ነጻነት መጎናጸፍ የመንፈስ ደስታ የሚሰጠው መሆኑን መሰረት በማድረግ የሚታገል ነው። ጀግና ስንል ሲቪል ወኔነት የተላበሰ፣ ለፍትህ ለእኩልነት መረጋገጥ የሚታገል ነው። ጀግና ፍራቻን ያሸነፈ፣ ጠላት ጠንካራ ነው ብሎ የማይርበተበት፣ የማይቻል መስሎ የሚታየን ይቻላልን መርሃው አድርጎ በጽናት ታግሎ የሚያታግል፣ እየታገለ የሚያደራጅ፣ ተደራጅቶም እያስተባበረ የሚታገል ነው። ጀግና ስለ ትግል እንኳ ሰላምታ የማይገጥም፣ ማንም ኢትዮጵያዊ በፈለገው የመታገያ መስክ ጸንቶ እንዲታገል የሚመክር፣ እገዛና ትብብር ሲያስፈልግ ለተግባራዊነቱ ጥሪ የማይሻ ታጋይ ነው። ጀግና የማይሰበር ጽኑ ፍላጎትና ተስፋ ያለው፣ ከጨለማው በስተጀርባ ሁሌም ብርሃንን የሚታየው፣ ከዛ ለመድረስም ያለመታገት የሚታገል ነው። በመሰረቱ ጀግና ለመልካም ስራ ትምህርት ሰጪ የሆነ ሁኔታን የሚገልጽ ነው። ይህ ማለት አሉታዊ ትምህርት የሚሰጡ የሉም ማለት አይደለም። ጀግና በመሰረቱ ጥሩ ተግባር ለማከናወን ዝግጁነትን የሚጠይቅ ነው። መርህን ተቀብሎ መንቀሳቀስና የሚያስከትለውንም ጉዳት በጸጋ ለመቀበል ዝግጁነቱን የሚጠይቅ ነው። አደጋ የሌለው መስዋዕትነት የማይጠይቅ ጀግንነት የሚታሰብ እንዳልሆነ የኢትዮጵያ ታሪክ በርካታ ምሳሌዎች ያሉት ነው። የምናወራው ስለ ትግል ነውና ስለ ህዝብ እንቅስቃሴ ነውና ጀግና ስንል የትግል መሪ መሆንንም የሚያካትት ነው። የመሪነት ሚና የተጎናጸፈ ጀግንነት ደግሞ የህዝብና የትግል መሪ መፈክር እንዳይዘበራረቅ ጥረት የሚያደርግ ማለት ነው። ህዝብ የቀን ተቀን ኑሮውን የቤተሰብ ኃላፊነቱን እየተወጣ የህዝብ እንቅስቃሴ አቅጣጫውን እንዳይስት ባሪያነት የሚታገል ማለት ነው። ጀግና የሌላን ሀገር ህዝብ እንቅስቃሴ እንዳለ ግልባጭ የሚያደርግ ሳይሆን በቅድሚያ ከራሱ ህዝብ ትግል ተሞክሮ ከወቅቱ ሁኔታ ጋር እያገናዘበ የህዝቡን የትግል ግፊት የሚያዳብር ማለት ነው። የህዝብን ትግል በተለያዩ ሁኔታዎች ሊያሰናክሉ የሚችሉ ማናቸውንም ሁኔታዎች አስቀድሞ በማወቅ ህዝቡ ነቅቶ እንዲከላከል የሚቀሰቅስ ማለት ነው። እነዚህንና ሌሎች ወቅታዊነት ባላቸው ርዕሶች ላይ ሊንጸባረቁ ወይንም ደግሞ የግዴታ መንጸባረቅ የሚገባቸውን የጀግንነት ግንዛቤዎች እንደ ሁኔታው ማሳወቁ መልካም ነው እንላለን። ስለሆነም የህዝባዊ ትግል ወላፈን እንዲዳብር በሚደረገው እንቅስቃሴ ቀዝቃዛ ውሃ ለማፍሰስ የሚከጅላቸው ከድርጊቶቻቸው ቢቆጠቡ ጠቃሚነቱ ለሁላችንም ነው። ምክርን ማዳመጥ ደግሞ ብልህነት እንጂ ሌላ አይደለም። ጊዜው ይርዘም ይጠርም ህዝቡ በወያኔ ስርዓትና አራማጆቹ ላይ ድልን መጎናጸፍ ላይቀር መንፈራገጡ ጀርባን መምለጥ እንጂ የትም አያደርስም። ማሸነፍ የማይቀር የታሪክ ሂደት ነው። ወጣቱ ትውልድ ጀግንነትን በተላበሰ ትግሉ የሚጠበቅበት ሚናውን መጫወቱም የማይቀር ነው።
ሰላምን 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 ሁሌም ሀገሬን መድሬን ይለኛል ይዲለኝና ሆዲ ብሰኛል አፈር መሬቱም ቢናፍቀኛል።
ገራገር ሕዝቡ ፍቅሩ ይገለኛል፣ ይናፍቀኛል፣ መች ያሰኛኛል፣ ሀገሬን ሀገሬን ይለኛል። አንቺ ፍቅር ገዳም አንቺ ውበት ፍሬ ይናፍቀኝ ጀመር ከአንቺ ጋር ማደሬ። ናፈቀኝ ትዝ አለኝ መጣብኝ ትዝታ ያንተ ካብሎ መኖር።